የኖርሽው በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾች፣ ይህ አዲስ ቀን 24 የመረጃ ጊዜ ነው። TPLF ወያኔ በተቆጣጠራቸው የአማራና የአፋር ክልሎች በአጠቃላይ በየደረሰበት ሁሉ ንጹሐንን በመግደል፣ በመዝረፍና ሴቶችንና ህጻናቶችንም ጭምር በመድፈር እንዲሁም ኢሰብአዊ የሆነ ብዙ ጭካኔ የተሞላበትን ድርጊት እየፈጸመ መገኘቱን ዛሬ የኢሳቱ ጋዜጠኛ ጎበዜ ሲሳይ አጋልጦ ነበር በማህበራዊ ገጹ። ከዚህ በኋላ ብዙም መንግስት የደበቀውን መረጃ ሁሉ ማውጣት ግድ ሆኖበታል። ከዚህ አንጻር የአማራ ክልል ዛሬ ይህን በተመለከተ ለመጀመሪያ ጊዜ አምኖ መግለጫ ሰጥቷል። ይህንን መግለጫ ትከታተሉ ዘንድ በአክብሮት ጋብዛለሁ።
ኃይል የከፈተብን ጦርነት ግቡ ለሁሉም ኢትዮጵያውያን ግልጽ ነው። በተለይ ደግሞ ለአማራ ሕዝብ የበለጠ ግልጽ ነው። ኢትዮጵያን ማፈራረስ አንደኛው ግብ ነው። ሕዝቦቿን ማጎሳቆል ሁለተኛው ግብ ነው። በጣም የመጨረሻውና የሁልጊዜ ህልሙ የአማራን ሕዝብ ከምድረ ገጽ ማጥፋት ነው። ዛሬ ላይ ግልጽ የሆነ የዘር ማጥፋት ወንጀል እየፈጸመ ለመሆኑ በየደረሰባቸው አካባቢዎች የምናያቸው ምልክቶች ግልጽ ማሳያ ናቸው። ጦርነት ካወጀብን ዕለት ጀምሮ በየደረሰባቸው የአማራና የአፋር ግዛቶች ሁሉ እየሰራው ያለው ድርጊት የጦርነቱን ግብ በግልጽ የሚያሳይ ነው። የአርሶ አደሩን ጎተራ ያለ ሀፍረት ይበረብራል። ጥሬ እህል፣ የተፈጨ ዱቄት፣ የበሰለ ምግብ ሳይቀር ይዘርፋል። በአጠቃላይ የአማራንና የአፋርን ሕዝብ ያጎሳቁላል፣ እያጎሳቆለም ይገኛል። አጠቃላይ መረጃዎች የሚያሳዩት ይህንን ነው። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ በአማራ ክልል የሚገኙ ሁሉም የታጠቁ ኃይሎች ይህንን ግፈኛ ቡድን በታላቅ ጀግንነት እየተፋለሙት ይገኛሉ። ከሁሉም ክልሎች አካባቢዎች የሚመጡ ኃይሎች በተመሳሳይ ከዚህ አሸባሪ ቡድን ጋር አንገት ለአንገት እየተናነቁ ታሪካዊ ጀብዱ እየፈጸሙ የሚገኙበት የታሪክ መድረክ ላይ እንገኛለን። ይሁን እንጂ ይህ አሸባሪ ቡድን ጠላት ትህነግ ከሕፃናት እስከ አዋቂ፣ ከነፍሰ ጡር እስከ አካል ጉዳተኛ ድረስ ነው እያዘመተ እየወጋን ያለው። ስለሆነም የክልላችን መንግስት በክቡር ርዕሰ መስተዳድራችን በኩል የክተት ጥሪ ማስተላለፉ ይታወቃል። ይህን የክተት ጥሪ ተከትሎ በሁሉም አካባቢ የአማራ ክልል ሕዝብ የቁርጥ ቀን ልጆች፣ የዘመኑ አርበኞች የክተት ጥሪውን ተቀብለው ወደ የወረዳ ማዕከላቸው እየገቡ ይገኛሉ። ወጣቶች በከፍተኛ ወኔ እየተነቃነቁ ነው። በክልሉ በሁሉም ቀበሌዎች ከፍተኛ ቁጥር ያላቸው ወጣቶች ለኢትዮጵያ ሉዓላዊነት መከበር፣ ለአማራ ክልል ሕዝብ የህልውና ትግል ራሳቸውን እያዘጋጁ ይገኛሉ። ለዚህ ታላቅ አክብሮት እና አድንቆት አለን። ይሄ ትግል የኢትዮጵያ ሕዝብ የጋራ ጠላት የሆነውን ባንዳና አሸባሪ ከምድረ ገጽ ለማጥፋት የሚደረግ ትግል ነው። ኢትዮጵያን እንደ ሀገር የመጠበቅና የማዳን የህልውና ትግል ነው። አሸባሪው ትህነግ ባፈቀላጤዎቹ አማካይነት በግልጽ እንደነገረን ሲኦል መውረድ ካለብንም ሲኦል ድረስ ወርደን ኢትዮጵያን እናፈራርሳለን ብለው ዝተውብናል። ስለሆነም ይሄ ትግል የኢትዮጵያን ህልውና የሚታደግ ትግል ነው ስንል ሁላችሁም እንደምታውቁት ኢትዮጵያን ማፈራረስ የመጨረሻ ግብ አድርገው ነው የተነሱት። ስለሆነም መላው ኢትዮጵያ በዚህ አውደ ውጊያ ውስጥ እየተሳተፈ ያለበት ክቡር ሚስጥርም ይሄ ነው። አሸባሪው ትህነግ እድል ካገኘ ኢትዮጵያን ያለምንም ጥርጥር ያፈራርሳታል፣ ኢትዮጵያውያንን ያጎሳቁላል። ስለሆነም ለአሸባሪው ትህነግ በፍጹም እድል መስጠት የለብንም። በዚህ አጋጣሚ በየአውደ ውጊያው በዓላማ ጽናት ለሕዝባቸውና ለአገራቸው ክቡር መስዋዕትነት እየከፈሉና በጀግንነት እየተዋደቁ ለሚገኙ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል አባላት፣ የአማራ ሚሊሻ አባላት፣ ከሁሉም ክልል መጥተው በጀግንነት እየተዋደቁ ላሉ የኢትዮጵያ የቁርጥ ቀን ልጆች፣ በአጠቃላይ ለአማራ ሕዝብና በትጥቅ ትግሉ ውስጥ ለተሳተፉ ወደፊትም ለሚሳተፉ ሁሉ በአማራ ብልጽግና ፓርቲና በራሴ ስም ያለኝን አክብሮት መግለጽ እፈልጋለሁ። ሁላችንም እንደምናውቀው የአማራ ሕዝብ ሁሉም ፋኖ ነው። የአማራ ሕዝብ ሁሉም አርበኛ ነው። በዚህ ትግል የማይሳተፍ የአማራ ሕዝብ በፍጹም አይኖርም። ይሄ ጠላት ኃይል የአማራን ሕዝብ ለማጎሳቆል፣ የአማራን ሕዝብ ከምድረ ገጽ ለማጥፋት በዲፕሎማሲው ግንባር፣ በሕዝብ ግንኙነት ግንባር፣ በአጠቃላይ የሚዲያ ግንባርም ሳይቀር ጦርነት ከፍቶብናል። ይሄ ለሁላችንም የሚታወቅ ነው። ስለሆነም ይህንን ኃይል ከምድረ ገጽ ለማጥፋት ሁላችንም አንድ እንሁን፣ አንድነታችንን እናጠናክር። ሁሉም የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሙያ ማህበራት፣ መላው የአማራ ሕዝብ በአንድ ግንባር እንሰለፍ። የአባቶቻችንን ታሪክ ለመድገም በጋራ እንቁም። ምንም አይነት ልዩነት የማይገድበው አማራዊ አንድነት እንፍጠር። ስንተባበር፣ አንድ ስንሆን ወያኔ ትህነግ ከፊታችን የመቆም እድልም ድፍረትም በፍጹም አይኖረውም። አሁን ባለው መድረክ ልዩ ኃይሉ አልቆበት፣ በርካታ ሰራዊት አልቆበት እየተዋጋን ያለው አርሶ አደሩን፣ ወጣቱን፣ ሴቱን ጭምር በኃይል እየጎተተ እያስከተለ ያለበት ሁኔታ ነው ያለው። ስለሆነም ለዚህ ኃይል በፍጹም መበገር የለብንም። ሁላችንም ወደ ግንባር እንሂድ፣ ከጠላት ጋር እንፋለም። አገር የሚያፈርስ ባንዳ፣ ሕዝብ የሚያጎሳቁል አሸባሪ፣ ዘረኛና ዘራፊ ለሆነ ቡድን በፍጹም መበገር የለብንም። የአማራ ክልልም ሆነ የኢትዮጵያ ምድር ለአሸባሪው ትህነግ በፍጹም መመቸት የለበትም። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ነጋዴዎች፣ በአጠቃላይ የአማራ ክልል ሕዝብ አሸባሪው ትህነግ በገባበት ሁሉ እረፍት እንዳያገኝ፣ እረፍት እንዲያጣ፣ ሰላም እንዳያገኝ በአባቶቻችን ታሪክ በአባቶቻችን ፍኖት እየሄድን የአባቶቻችንን ታሪክ መድገም ይኖርብናል። በመጨረሻም አሸናፊዎች እኛ እንደምንሆን ምንም ጥርጥር የለውም። ይሄ ጦርነት የግፏን ጦርነት ነው። ለእኛ ፍትሐዊ ጦርነት ነው። ራስን የማዳን ጦርነት ነው። የኢትዮጵያን ሕልውና የመታደግ ጦርነት ነው። የኢትዮጵያውያንን የእኩል ተጠቃሚነት መብት የማክበር የማስከበር ጦርነት ነው። እንደ አማራ ሕዝብ በሕይወት የመኖር የህልውና ጦርነት ነው። ኢትዮጵያን የማስቀጠል፣ ሕዝብን የማስቀጠል ጦርነት ነው። በዚህ ጦርነት መሳተፍ ጀግንነት ነው፣ አርበኝነት ነው። ስለሆነም ሁላችንም አርበኞች መሆን ይኖርብናል። ለሀገራችንና ለሕዝባችን ህልውናችንን ለማስከበር ሁላችንም ወታደሮች ነን። ከአሁኗ ሰዓት ጀምሮ ሁላችንም ወደ ግንባር መሄድ አለብን። አደራ የምንለው፣ አደራ ብለን የምናስተላልፈው፣ በአባቶቻችን መንገድ የምንሄድ የአባቶቻችን ልጆች ለጠላት በፍጹም የማንበገር አሸናፊዎች ነን። በመጨረሻም እኛ እናሸንፋለን። ቃላችንም ያለምንም ጥርጥር ይፈጸማል። አመሰግናለሁ።
TPLF በታሪኩ ልዩነቶችን በሰላም ፈቶ አያውቅም።